ትላንትና ሪያል ማድሪድ ባለክብር ሲሆን ቼልሲ ደግሞ ወደ ካዝናው 5 ሚሊዮን ዩሮ አስገብቷል። እንደሚታወቀው ተጫዋቹን ለሪያል ማድሪድ ሲሸጡት ኮንትራቱ እስከ 2025 የሚቆይ ነው የኤዲን ሃዛርድ። ስለሆነም በዛ ኮንትራት መርህ መሰረት ነው ቼልሲና ሪያል ማድሪድ ግንኙነታቸው የሚቀጥለው። ምንም እንኳን ኤዲን ሃዛርድ በስምምነት ከክለቡ ቢለያይም ቼልሲ ግን የሚያውቀው እስከ 2025 በሪያል ማድሪድ ኮንትራት ባለው ሕግ መሰረት ነው ጥቅሞችን የሚያገኙ። አሁን ሪያል ማድሪድ ዋንጫ አሸንፏል። የአውሮፓ ሻምፒዮንስ ሊግንም ሲያሸንፍ ካስታወሳችሁ በኤዲን ሃዛርድ ምክንያት ቼልሲ ገቢ እንዳገኘ ይታወቃል። ትላንትና ሱፐር ካፕ ሲያሸንፍ ደግሞ ሪያል ማድሪድ ቼልሲ ወደ ካዝናው በኤዲን ሃዛርድ ምክንያት 5 ሚሊዮን ዩሮ ተጨማሪ ማግኘት ችሏል። ጄሬሚ ዴፎ የቀድሞ የፕሪሚየር ሊግ ተጫዋች ነው። ተከፍሎት ሊታይ የሚገባ ተጫዋች ብሎታል የቼልሲውን ኮል ፓልመርን። እሱ በየጊዜው ሂደት እየተሻሻለ ነው። ገና ወጣት ተጫዋች ነው። ስለሆነም ወደፊት በደንብ ማደግ ይችላል። ቁጥሮቹን ከተመለከትክ ባለፈው season በጣም አስገራሚ ናቸው። ግቦችን ያስቆጠራል። በጣም የተለዩ የፕሪሚየር ሊግም ተጫዋች ነው ብሏል። እሱን በሚቀጥለው የውድድር ዓመት ለመመልከት ዝግጁ ነኝ። ከወጣት ተጫዋቾች ውስጥ ከፍለህ ልታየው የሚገባ ተጫዋች ብሎታል ኮል ፓልመርን። ቡድኑን በደንብ የሚያነሳሳ አይነት ተጫዋች ነው። በብዙ የቡድን ተጫዋቾቹ የሚወደድ አይነት ባህሪም አለው። በግል ችሎታውን በተጨማሪ ከሜዳ ውጭ ያለውን ባህሪ ያውቃለውኝ። እጅግ በጣም አስደናቂ የሚባል ነው። ቀጣይ season ልትመለከቱት የሚገባ ተጫዋች ብሎታል ጄሬሚ ዴፎ ስለ ኮል ፓልመር በሰጠው ሀሳብ። ጃክ ፒት ብሮክ ይባላል። የዘ አትሌቲክ ጸሐፊ ነው። ስለ ቼልሲና ኤንዞ ማሬስካ የተወሰኑ ሀሳቦችን አጋርቷል። በሚቀጥለው የውድድር ዓመት በጣም ከሚፈተኑት አሰልጣኞች አንደኛው በፕሪሚየር ሊጉ ኤንዞ ማሬስካ ነው ብለዋል። ኤንዞ ማሬስካን ግን የገለጸበት መንገድ በተለይም እንደ ፖቼቲኖ በርካታ ስብስብ አለው። ስለዚህ ይህን ስብስብ አንድ ሲያደርግ ቢያንስ እንደ ፖቼቲኖ የውድድሩን ግማሽ ዓመት ዋጋ ሊከፍልበት ይችላል ብሏል። ጃክ ፒት ብሮክስ በጻፈው ሀሳብ እንደ አሰልጣኝ ያለውን experience ካየን በሻምፒዮንሺፕ ከሌስተር ሲቲ ጋር በአንድ season አሳልፏል። በአሰልጣኝነት experience ኡ ይሄ ያለው ነገር ግን የእንግሊዝ ፕሪሚየር ሊግ ጨዋታዎች እንዴት ከባድ እንደሆኑ ሁላችንም እናውቃለን። አሰልጣኙም ቀጣዩ ሚኬል አርቴታ የመሆን አቅም እንዳለው 100% እርግጠኛ ነኝ። ነገር ግን ያለምንም ጥያቄ ጊዜ ይወስድበታል። ከፍተኛ ጫናም የሚያድርበት አሰልጣኝ እንደሚሆን ይሰማኛል። የመጀመሪያ ዓመቱ በጣም ይፈትነዋል። አዲስ ተጫዋቾች፣ አዲስ የጨዋታ style፣ አዲስ አሰልጣኝ ለቼልሲም ነገሮች ከባድ ሊሆኑ ይችላሉና ኤንዞ ማሬስካ በሚቀጥለው በጣም የሚፈተኑ ይመስለኛል። ግን ቀጣዩ ሚኬል አርቴታ ለመሆናቸው ምንም ጥያቄ የለኝም። ይህ የሚሆነው ግን ቼልሲዎች ጊዜ ከሰጧቸው ብቻ ነው ብለዋል። ጆዋ ፌሊክስ ወደ ቼልሲ የሚያደርገው ዝውውር እየተቃረበ ነው ይላል ማርካ። የስፔኑ ተነባቢ ጋዜጣ ድርድሮቹ በጥሩ ሁኔታ እየሄዱ ነው። ጆርጌ ሜንዴዝም ስምምነቱ እንዲጠናቀቅ ይፈልጋል። በዚህ ሳምንት መጨረሻ መፍትሄ ያገኛል ብሏል። ተጫዋቹ ወይ በአትሌቲኮ ማድሪድ ይቆያል አሊያም ወደ ቼልሲ ይመጣል የሚለው ጉዳይ ላይም በዚህ ሳምንት ውሳኔ እንደሚያገኝ ማርካ አስነብበዋል። ባለፈው የውድድር ዓመት የቼልሲ የማሊያ አጋር የነበረው ጋር አሁን ቼልሲ እንደሚለያይ ተረጋግጧል። በዚህ የውድድር ዓመትም በልምምድ ማሊያ ላይ ወደ እጅጌ ስፖንሰር ወይም ደግሞ አጋር ይቀየራል። ቼልሲዎች አዲስ የአጭር ጊዜ አጋር እያፈላለጉ እንደሆነ ይታወቃል። ስለዚህም ከዚህ በፊት በፊት ለፊት ማሊያቸው ላይ ሲያደርጉት የነበረው አጋራቸው ጋር ስምምነታቸውን አቋርጠው አጋር እስኪያገኙ ድረስ ክፍት እንደሚሆን ቦታውም ተረጋግጧል።